ሰላማችሁ ይብዛ ውድ የአንድ ልብ ሚዲያ ተከታታዮች፣ እንደምን ከረማችሁ? እንዴት ነው ያላችሁት? አንድ ነገር ልንገራችሁ፣ ይሄም በእግዚአብሔር ዓይን ቀላል፣ ኢየሱስ ጌታ ነው። እየጸለያችሁበት ያላችሁበት ርዕስ፣ የምትፈልጉት ያ ነገር፣ በፊት ለፊታችሁ የተጋረጠው ያ ተራራ ሊናድ በእግዚአብሔር ዓይን ቀላል ነው። እስቲ የትኛው ነገር ነው ለእግዚአብሔር የከበደው? አምጡት፣ ወደዚህ ጌታ ፊት አምጡት። ሃሌሉያ። ይህም በእግዚአብሔር ዓይን ቀላል ነው። በጣም የከበዳችሁ፣ ከአእምሯችሁ በላይ የሆነ፣ እንዴት ለምን የምድር ጥግ አይሆንም? ኢየሱስ ጌታ ነው። ይህም በእግዚአብሔር ዓይን ቀላል ነው። ምንድን ነው የለመናችሁት ይሄን ጌታ? ምንድን ነው የጸለያችሁበት? ምንድን ነው ደግሞ አሁን ያላችሁበት situation? በእግዚአብሔር ዓይን ቀላል ነው። ኢየሱስ ጌታ ነው። በጣም ቀላል ነው። እውነቴን ነው የምላችሁ። እግዚአብሔር የሚሳነው ነገር የለም ይላል እግዚአብሔር ቃል። ሁሉን ታደርግ ዘንድ ቻይ እንደሆንክና ሀሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ኢየሱስ ጌታ ነው። ስለዚህ ወደዚህ ጌታ አምጡት፣ በቃ አቅርቡት። ለእግዚአብሔር የችግራችሁን ትልቅነት አትንገሩት። ለችግራችሁ ግን የዚህን ጌታ ታላቅነት፣ ኤልሻዳይነት፣ ሃሌሉያ፣ ንገሩት። እግዚአብሔር ስም ይባረክ። ዛሬ ደግሞ በአንድ በሚገርም በእግዚአብሔር ቃል መጥቻለሁ። መዝሙረ ዳዊት 119 126 ላይ ያለ ቃል ነው። ለእግዚአብሔር የስራ ጊዜ ነው፣ ሕግንም ሻሩት ይላል። ለእግዚአብሔር የስራ ጊዜ ነው፣ ሕግንም ሻሩት። አሁን ያለውን እግዚአብሔር ሊሰራ ሲነሳ የትኛውም ሕግ እንደማይከለክለው ነው የምነግራችሁ። በጣም የሚገርማችሁ ማለት ነው። የዓለም መንግስታት ሕግ እያወጡ ውለው ይደሩ። እግዚአብሔር ሲነሳ ማለት ነው፣ መስራት ሲፈልግ የዓለም ሕግ ይሻራል። ኔቶ የሚባል power አለ በዓለም ላይ፣ የመፍለጥ የመቁረጥ power ያላቸው ማለት ነው። የእነሱን ሕግ በምድር ላይ ማንም መሻር አይችልም። በቃ ፈላጭ ቆራጭ ናቸው። ማንም በእነሱ መካከል ጣልቃ አይገባም። እነሱ ያሉት ሆነ። ሃሌሉያ። በአፍሪካ ላይ እንኳን ጦርነት አናውጃለን፣ ማንም ድምፅ አልባ ነው የሚሆኑት። ጸጥ ረጭ ማድረግ የሚችሉ ናቸው። እና እነሱን እንኳን ሲጀምር ከእነሱ ጋር ራሱ እግዚአብሔር ማወዳደር በጣም በጣም ከንቱ ነገር ነው። አይወዳደርም። ኢየሱስ ጌታ ነው። እነሱን በአንዴ አመድ ሊያደርግ የሚችል እግዚአብሔር ስላለ ሕግንም ሻሩት ይላል። ሃሌሉያ። እግዚአብሔር ሊሰራ ሲነሳ ሕግ የሚባል ነገር ይሻራል። ሰማይ ዝም ይላል፣ ምድር ዝም ትላለች። ማን ነው በዚህ ጌታ ፊት የሚቆመው? ሕግ የተባለ ነገር ተሽሮ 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 በቃ ዜሮ። ኢየሱስ ጌታ ነው። አይሁድ ሊሰለጥንበት በዚያ ቀን ይላል የሞት አዋጅ ተገለበጠ። ኢየሱስ ቅጽበት ለምን አንዲት ደቂቃ በሞትና በእኔ አንድ እርምጃ መሀል ቀረ ይላል። በዛ መሀል እንኳን እግዚአብሔር ሕግን በሕግ ይሽራል፣ አዋጅን በአዋጅ ይሽራል። ኢየሱስ ጌታ ነው። ማን ነው በሱ ፊት የሚቆመው? ይኸው የእግዚአብሔር ድምፅ ይላል የኤዶሜስን ምድረ በዳ ያናውጣል። መዝሙረ ዳዊት 29። የእግዚአብሔር ድምፅ ይላል እሳትን ይቆርጣል። ጠላት እናንተ ላይ የተናገረውን ንግርት እርግማን ቢናገር ያን እኮ ይቆርጣል። በቃ ድምፅ ይቆርጣል። Imagine፣ መንፈስ በመንፈስ ይቆረጣል። ኢየሱስ ጌታ ነው። ድምፅን በእሳት እሱ ሊሰራ ሲነሳ ማንም የተናገረብሽ የተናገረባችሁ ነገር አይሆንም። በቃ እሱ እንቅፋት አይሆንም። አገር እንቅፋት አይሆንም። መንደር እንቅፋት፣ የአንቺ background እንትን አይሆንም። ኢየሱስ ጌታ ነው። ማን ነው ከፊቱ የሚቆም? ሕግን ሁሉ ሻሩት። ሕግ የወጣውን አዋጅ በአንዲት ደቂቃ መሻር የሚችል ይሄ ጌታ፣ ሃሌሉያ። ዛሬ እጃችሁና እግራችሁን አጣጥፋችሁ ለተቀመጣችሁ ነው ይሄን ቃል ያለኝ። ነገር ከአቅሜ በላይ ሆኗል። ይሄ ነገርማ አይፈታም። Just ወደ እግዚአብሔር ፊት ማምጣት ብቻ ነው የሚጠበቅብን። ወደ እግዚአብሔር ፊት እናንተ ሸክማችሁ የከበደ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። ሰው ሞኝ ነው እውነት። ይሄን የሚያክል ነገር ተሸክሞ ለምን ይጨነቃል? ለምን ወደዚህ ጌታ ፊት አያመጣው? እስቲ ለምንድን ነው የምትጨነቁት ወንድሜ? ለምንድን ነው የምታለቅሽው? በቤትሽ ቤትሽን ዘግተሽ ለምንድን ነው የምታለቅሽው? ሕግን በሕግ መሻር የሚችል፣ ታሪክን በታሪክ የሚሽር የጌታ እያለ ለምንድን ነው እኔ ሰው ቁጭ ብሎ የሚጨነቅ? ለምን ወደዚህ ጌታ አያመጣው? ለምን ብልጣቱ ነው እውነት። እግዚአብሔር ሆይ አምጡት በቃ ይኸው። አንዳንዴ ኢየሱስ ጌታ ነው። ይሄን ጌታ የማይጠየቅ ጥያቄ ከእናት ከአባት የምትሰውሪው ለሱ ትነግሪዋለሽ። ከወንድም ከጓደኛ የምትደብቀው ለሱ ትነግረዋለሽ። ሚስጥረኛ ለሰው አያወጣ አያወራብሽ። ለምንድን ነው ቁጭ ብለሽ የምትቆዝሚው? እስቲ ለምንድን ነው የምትቆዝመው? ለምን ይሄ ጌታ ፊት ቁጭ? ኢየሱስ ጌታ ነው። ሕግን ሻሩት። ሻር ማን ያወጣው? ይሄ ሀገር የኬንያ መንግስት ነው ያወጣው? የኢትዮጵያ መንግስት ነው ህጉን ያወጣው? እግዚአብሔር ሊሰራ ሲነሳ ህግ እንኳን ይሻራል። ሰማይ ዝም፣ ምድር ጸጥ። ኢየሱስ ጌታ ነው። ነገስታት ፊት ቃልሽን ይዘሽ ቃል ይዛ ትቆማለህ። ኢየሱስ ጌታ ነው። ሁለተኛ ነገስት 3:18 ላይ ምንድን ነው የሚሆነው መሰላችሁ?
ስለ እግዚአብሔርን በእርሱ እንጠይቅበት ዘንድ የእግዚአብሔር ሰው በዚህ አለ እንዴ? ነብይ አለ አሉ። እግዚአብሔርን በእርሱ እንጠይቅበት ዘንድ እኮ ነው። እስከዚህ ድረስ ነን። ኢየሱስ ጌታ። How much solution በእጃችን የያዝን ሰዎች ደግሞ ለትንሽ ነገር ተጨንቀን፣ ይኸው ምድር ላይ ያለው ነገስታትን እንኳን ዝም እንዲናገሩ እንዲ እንትን pause ና play ማድረግ የምንችል ሰዎች እኮ ነን። ኢየሱስ ጌታ። እኛ ግን በጣም የምንቱ ነገር ከብዶን ከብዶን እንደ ተራራ፣ ኢየሱስ ጌታ፣ የሰማይ ጥግ የምድር ጥግ ድረስ መሄድ ትችላለህ በዚህ ጌታ። ከዛ ምን አሉ? እግዚአብሔርን በእርሱ እንጠይቅበት ዘንድ አንድ ነብይ በዚህ አለን ብሎ የእስራኤል የይሁዳ ንጉሥ ኢዮሳፍጥ ጠየቀ ይላል። አዎ፣ በኤልያስ እጅ ላይ ውሃ ሲያፈስ የነበረ ኤልሳ የሚባል አለ ተባለና መጣ። እስቲ እንዴት ነው ብለው ጠየቁት። ነገስታት ፊት፣ ሃሌሉያ፣ ነገስታት እኛ ጋር ነው ለ solution መምጣት የነበረባቸው። ኢየሱስ ጌታ ነው። እግዚአብሔር አሁን ለስራ ተነስቷል። ኢየሱስ ጌታ፣ እንደ ድሮ የድሮ ነገር ይመለሳል። ኢየሱስ ጌታ ነው። ድሮ የነበረው ሃሌሉያ፣ እነ ጳውሎስ ላይ ሲሰራ የነበረ፣ በልብሳቸው ሰው ሲፈወስ ነበረ። እግዚአብሔር ደክሞ አርጅቶ ሳይሆን እኛ የእግዚአብሔርን ኃይል የእግዚአብሔርን ክብር ገደብነው። የተሰጠንን ነገር በገንዘብ መለወጥ ስንጀምር፣ ነገራችንን ወደ እኛ ማዞር ስንጀምር የእግዚአብሔር ኃይል ቀለለብን። እግዚአብሔርን ተለማመድነው። ከዛ የእግዚአብሔር እጅ እያነሰች መጣች እኛ ላይ፣ ለክብራችን መጠቀም ስንጀምር ማለት ነው። ሃሌሉያ። ስለዚህ ምን ይሆናል? እግዚአብሔር ለስራ ተነስቷል። አሁን ቤቱን የሚያጠራበት፣ ስራውን ራሱ የሚሰራበት፣ በመረጣቸው በፈለጋቸውም ቀባኝ ቀባኝ ብለው ቅባት ተቀብለው በወጡ ሳይሆን እግዚአብሔር ቀብቶ ባስቀመጣቸው። ሃሌሉያ። ዳዊትን አገኘሁት አለ፣ ቀባሁት። ኢየሱስ ጌታ ነው። ለእግዚአብሔር የተገኙ፣ እግዚአብሔርን ፊቱን የፈለጉ፣ በዚህ በመጨረሻው ዘመን እግዚአብሔርን በጽድቅና በቅድስና በሚያገለግሉ ሰዎች እግዚአብሔር ስራውን ሊሰራ ተነስቷል። ምን ትላላችሁ? መንፈስ ቅዱስ ከወትሮ ባለፈ፣ ሃሌሉያ፣ አንተ እምቢ ብትል፣ አንቺ እምቢ ብትይ፣ አምፀሽ ቤት ብትቀመጭ እግዚአብሔር ልጆች አሉት። ያስቀመጣቸው እንደ ሰይፍ በሰገባው የሰወራቸው ምርጥ ምርጥ እሳት የላሱ ልጆች አሉት። ብታገለግለው ይሻላል። ምክንያቱም ያስቀመጣቸው ልጆች አሉ። Any time፣ ሃሌሉያ። እግዚአብሔር ኢዮብ ላይ ምን ያለ? በረዶ ለአደጋ ለጦርነት ጊዜ የደብቆ ያስቀመጣቸው በረዶ እንዳለ፣ የበረዶ መዛግብት አለ ይላል መጽሐፍ ቅዱስ። ከዛ ውስጥ አውጥቶ ማጥፋት የፈለገውን ከተማ መሆነ የሆነ ነገር ማድረግ የፈለገውን ያደርጋል። ልክ እንደዚያ ሁሉ ማለት ነው። እንደ ሰይፍ ደብቆ ያስቀመጣቸው ልጆቹ አሉ። Any time አንተ እምቢ ብለህ ስታምፅ ልጆቹን ወደፊት፣ ሃሌሉያ፣ ልጆች የተቀቡ እግዚአብሔርን በመፍራት በቅድስና እምቢ ለኃጢአት ያሉትን፣ ኢየሱስ ጌታ፣ አንሰግድም፣ ቢያድነንም ባያድነንም፣ የረከሰ ነገርማ አይነካከንም፣ ገንዘብ በገንዘብማ ኢየሱስ ጌታ ነው የሚሉ የማይደራደሩ ይነሳሉ አሉት እግዚአብሔር። ስለዚህ ለእግዚአብሔር የምን ጊዜ ነው? የስራ ጊዜ ነው። ኢየሱስ ጌታ ነው። እግዚአብሔር ሊሰራ ሲነሳ የሰው ነገር አይገድበውም፣ እድሜ አይገድበውም። ሃሌሉያ። እግዚአብሔር ሊሰራ ሲነሳ የሰው ነገር አይገድበውም። ኢየሱስ ጌታ ነው። ማለት እድሜ፣ ሁኔታ፣ ቀለም፣ ጾታ ምን አይገድበውም። ሊሰራ ሲነሳ ማን ነው ከፊት ለፊቱ የሚቆመው? ሲፈልግ አንተ የናካትን ያስነሳል፣ የናቅሽውን ያስነሳል። እድሜ አይገድበው። በ90 ዓመት ልጅ መስጠት ይችላል። ሃሌሉያ። ህግ አይከለክለውም። የሀገራችን መንግስት፣ የዓለም መንግስት ህግ እያወጡ ውለው ይደሩ፣ እሱም እግዚአብሔርን አይከለክለውም። ሁኔታ አይከለክለውም። አንቺ ያለሽበት ሁኔታ የት ነው? ጓዳ ውስጥ፣ ግዞት ቤት፣ እስር ቤት። ይሄ ጌታ እስኪ ሊሰራ ሲነሳ የሚከለክለው ነገር አንድ ነገር ንገሩ። አንድ፣ ኧረ አንድም ቀርቶ ግማሽ አታገኙም። ምንም zero point negative ውስጥ የለም ጭራሽ። እስቲ ምንድን ነው እግዚአብሔርን ከመስራት የሚከለክለው? በህይወት ሊሰራ ሲነሳ የሚከለክለውን ነገር ኢየሱስ ጌታ ነው። ምንም አያግደው፣ ምንም አይከለክለው። ኢየሱስ ጌታ ነው። ስለዚህ እኛ ነን የስራ መሳሪያዎቹ። የሚሰራው በእኔና በአንተ በአንቺ ነው። ይኸውላችሁ ሚልኪያስ 3:17 ላይ እኔ በምሰራበት ቀን ይላል እናንተ የኔ ገንዘብ ናችሁ፣ ግብአቶቼ ናችሁ ይላል። ሃሌሉያ። የምሰራው በእናንተ ነው። ኢየሱስ ጌታ ነው እንጂ እኔ ራሴ እንዴት አድርጌ ነው appear ማድረገው? ስለዚህ እግዚአብሔር መንፈስ ስለሆነ ስጋ ለባሽ እንዲጠቀም ግድ ነው። እኔና እናንተን ነው የሚጠቀመው። ስለዚህ ለዚህ ጌታ ራሳችን እናዘጋጅ። ኢየሱስ ጌታ ነው። በቅድስና በመለየት፣ ለእግዚአብሔር በመለየት ራሳችን እናዘጋጅ። በምሰራበት ቀን እናንተ ገንዘቦቼ ናችሁ፣ በእናንተ ነው የምገለጠው። ኢየሱስ ጌታ ነው። በእናንተ ነው ክብሬን የምገልጠው። እናንተ የኔ የክብር ዕቃ ናችሁ። በአንድ ቤት ውስጥ ሁለት አይነት ዕቃ አለ ይላል። የክብር ዕቃ አለ፣ እንግዳ ሲመጣ የሚቀርብበት፣ የውርደት ዕቃ፣ normal ቀን ዝም ብሎ ዝም ብሎ የሚበላበት የውርደት ዕቃ ይባላል። የክብር ዕቃ ለመሆን እራሳችንን እናዘጋጅ። እግዚአብሔር ክብሩን ሊገልጥ፣ ሃሌሉያ፣ አለው ብሎ ሊል፣ ምድሪቱን ሊያስደነግጣት፣ ዝሙት በበዛበት፣ የሆነ ርኩሰት በበዛበት በጽድቅ የሚገለጠው እግዚአብሔርን የሚፈሩ ልጆቹ አለንለት በሉ። ሃሌሉያ፣ እንዘጋጅ። ሃሌሉያ፣ ለእግዚአብሔር ትውልድን ለማዘጋጀት መንገዱን እየጠረገን ትውልድን ለእግዚአብሔር መንግስት ለማዘጋጀት እኛ ያለንለት ኢየሱስ ጌታ ነው። እኔ ያለሁለት ኢየሱስ ጌታ ነው። ሃሌሉያ። አንቺ ያለሽበት ገንዘቦቼ ትሆናላችሁ። የምሰራው በእናንተ ነው፣ የምገለጠው በእናንተ ነው አለ ጌታ። እና ራስን እያዘጋጀ ነው። ህይወት ምን ላይ ነው ያለው? የእግዚአብሔር የስራው ጊዜ ደርሷል። እግዚአብሔር በክብሩ የሚገለጥበት ጥንት እንደነበረው፣ ሃሌሉያ፣ ከነ ሙሴ ጋር ሲያወራ እሳት ከሰማይ ሲያዘንብ እንደነበረው፣ በነ ጳውሎስ ዘመን በነ ጴጥሮስ ዘመን ሲሰራ እንደነበረው አሁንም ሊሰራ ኢየሱስ ጌታ ነው። አንዳንድ የተገደቡ ነገሮች እኔ ጌታ ሆይ አንተ እንደዚህ ብቻ ነህ እንዴ እላለሁ እኮ እኔ አንዳንዴ ሳይ፣ እንዴ እግዚአብሔር እንደዚህ ብቻ ነው እንዴ? አይደለም፣ ከዚያም በላይ ነው። ከትንቢት ባለፈ ይኸው ዲዳን የማን ስንት ታምራችሁ ኢየሱስ ክርስቶስ ካደረገው ከኔ በላይ ታደርጋላችሁ አለ። ያመኑት እነዚህ ምልክቶች ይከተሏቸዋል ይላል። በደዌዎች ላይ እጃቸውን ቢጭኑ፣ ኢየሱስ ጌታ ነው። ባለንበት አጋንንት የተንቀጠቀጠ እንዳይሰራ paralyzed ማድረግ እንችላለን። እኛ እኮ አጋንንትን ሽባ የማድረግ፣ እንዲህ ጎረቤት አጋንንት እዚያ ይደግማል፣ እኛ እዚህ እንጸል no። ሃሌሉያ! እግዚአብሔር የሚሰራበት ጊዜ ነው። ክብሩን የሚገልጥበት ጊዜ ነው። ኢየሱስ ጌታ ነው። ጸጥና ረጭ ኢየሱስ ጌታ ይኸው ምንከብድበት ጊዜ ነው። ኢየሱስ ጌታ ነው። ብቻ አትቀላቀል እንጂ፣ አትቀላቅል እንጂ እግዚአብሔር በስራው በኃይል ይገለጣል። ኢየሱስ ጌታ ነው። ጥንት እንደነበረው ትንቢት ብቻ አይደለም። እግዚአብሔር የሆነ ተስፋ ሰጥቶ አስጨብጦ እዛው፣ ሃሌሉያ፣ ያለንን potential ተጠቅመን እግዚአብሔርን የምናገለግልበት ጊዜ አሁን ደረሰ። በመጨረሻው ዘመን በወንዶችና በሴቶች ልጆቼ ከመንፈሴ አፈሳለሁ። ሃሌሉያ፣ ከመንፈሴ አፈሳለሁ። መንፈስ ቅዱስ ውስጥ ትልቅ power ስላለ በዛ power ምድሪቱ ላይ የምንገለጥበት፣ ጠላትን ድራሹን የምናጠፋበት፣ ትውልድን ሁሉ ለእግዚአብሔር መንግስት የምንማርክበት ጊዜ አሁን ነው። ትውልድ ሆይ አትተኛ፣ ንቃ፣ እግዚአብሔርን ድምፅ ስሙ፣ ተነሱ። ሃሌሉያ! Alert ይሆናችሁ። ይህ ድምፅ alert ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ዘመናችሁን ይባርከው። እግዚአብሔር በስራው የተገለጠበት የሚገለጥበትም ዓመት ነው። ትውልድ የእግዚአብሔር ልጆች የመገለጥ የሚጠባበቁበት ጊዜ ነው። አሁን በሌሎች በ social media ዎችን እኛ overtake የምናደርግበት ርኩሰት ምናምን ሳይሆን፣ ስድብም ሳይሆን የእግዚአብሔር ድምፅ ብቻ የሚሰማበት፣ እግዚአብሔር የሚናገረው ብቻ የሚሰማበት ጊዜው አሁን ነው። ስለዚህ ራሳችንን እናዘጋጅ፣ ለስራው እንዘጋጅ። መንፈስ ቅዱስ የሚሰራባቸውን ሰዎች እየፈለገ ነው። እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር የሰው ልጆች ከሰማይ ተመለከተ፣ አንድን ሰው አገኘ። ማንን? አንተን። ማንን? አንቺን። ማንን? እኔን። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። ጌታ ዘመናችሁን ይባርክ። አንድ ልብ ሚዲያ subscribe፣ share ብታደርጉ ተጠቃሚዎች እናንተ ናችሁ የምትሆኑት። ኢየሱስ ጌታ ነው። ምክንያቱም ለአንድ ሰው share ስታደርግ ወንጌል ሰበክ ማለት ነው። ይሄ መልእክት መድረስ ያለበት ሰው ይደርሰዋል ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ለእኔ ለምንም ሳይሆን ወንጌል እንዲሰበክ ነው ዓላማችን። ወንጌል ለትውልድ መድረስ ነው ዓላማችን። ትውልድን ማዳን ነው። ሌላ ዓላማ የለንም። እግዚአብሔር ስሙ ይባረክ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በሌላ ቪዲዮ እስከምንገናኝ